ጀምሮ ነው ቃሉ። ከ6 ቀን በኋላ ኢየሱስ ጴጥሮስና ያዕቆብን ወንድሙን ዮሐንስን ይዞ ወደ ረጅም ተራራ ብቻቸውን አወጣቸው። በፊታቸው ተለወጠ፣ ፊቱም እንደ ፀሐይ በራ፣ ልብሱም እንደ ብርሃን ነጭ ሆነ። እነሆ ሙሴና ኤልያስ ከእርሱ ጋር ሲነጋገሩ ታዩአቸው። ጴጥሮስም መልሶ መልሶ ኢየሱስን ጌታ ሆይ፣ በዚህ መሆን ለእኛ መልካም ነው። ብትወድስ በዚህ ሦስት ዳስ አንዱን ለአንተ፣ አንዱን ለሙሴ፣ አንዱን ለኤልያስ እንስራ አለ። እርሱም ገና ሲናገር እነሆ ብሩህ ደመና ጋረዳቸው። እነሆ ከደመናው በእርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱን ስሙት የሚል ድምፅ መጣ። ደቀ መዛሙርቱም ሰምተው በፊታቸው ወደቁ፣ እጅግም ፈርተው ነበር። ኢየሱስም ቀርቦ ዳሰሳቸውና ተነሱ፣ አትፍሩ አላቸው። ዓይናቸውን አቅንተው ሲያዩ ከኢየሱስ ብቻ በቀር ማንንም አላዩም ይላል። ክብር ምስጋና ለአምላካችን ይሁን። እንግዲህ ይሄ የተፈጸመው ይሄ የተከናወነው የደብረ ታቦር ዕለት ነው። የደብረ ታቦር ታሪኩ በሉቃስ ወንጌል ምዕራፍ 9 ከቁጥር 27 እንዲሁም ደግሞ በማቴዎስ ወንጌል በምዕራፍ 17 ከቁጥር 1 ታሪኩን ታገኙታላችሁ። አሁን ጌታችንና መድኃኒታችን ኢየሱስ ክርስቶስ እንደው ዋናው ትልቁን እንዳልይዛችሁ አጠር አድርጌ ለመንገር ያህል በደብረ ታቦር ላይ ምን የሆነበት ነው የሚባለው? ምን የሆነበት ነው ታሪኩ የምታውቁት? ብርሃነ መለኮቱን የገለጸበት ነው። ብርሃነ መለኮቱን የገለጸበት ማለት ምን ማለት ነው? ከዚያ በፊት አልገለጸም ወይ? ብርሃነ መለኮቱ አልተገለጸም ወይ? ብርሃነ መለኮቱን በብርሃን ሰዎች ጌታችንና መድኃኒታችን ኢየሱስ ክርስቶስ ለምን ይህን እንዳደረገ ምክንያት አለ። ምክንያት አለ። ምክንያቱ ምንድን ነው? ጌታችንና መድኃኒታችን ኢየሱስ ክርስቶስ የሚከተሉት ደቀ መዛሙርቱ ሳይቀሩ የሚያዩት በምድራዊ እንደው አንድ የተሻለ የአገር ገዥ ከቅኝ ግዛት ነፃ የሚያወጣ ለእስራኤል የሚታደግ ለእስራኤል የሚበጅ ለእስራኤል ሕዝብ የሚጠቅም ንጉሥ ነው እንጂ ከዚያ ያለፈ ሊሆን አይችልም ብለው ይገምቱ ስለነበር፣ አንደኛ ይሄ ግምታቸው ከሐዋርያት እንዲጠፋ ነው። ምክንያቱም ከደቀ መዛሙርቱም የተወሰኑት ናቸው በተራራው ላይ የወጡ። ማና ማን ናቸው? ማና ማን ናቸው የወጡ ታውቋቸዋላችሁ? ጴጥሮስ፣ ዮሐንስ፣ ሌላስ ያዕቆብ። እነዚህ ሶስቱ ናቸው የወጡት በተራራ ላይ። ስለዚህ እነዚህ ሶስቱ ደግሞ ታሪካቸውን ስታነቡ ጴጥሮስ ምን ሆኖ ነበረ? ይጠራጠር ነበር የጌታን ነገር እየቀደመ ስለ ሞትና ስለ ትንሣኤውና ስለ ዘላለም ሕይወት ሲነግረው እያዛለሁ፣ እሞታለሁ፣ በሶስተኛው ቀን እነሳለሁ የሚለውን ታሪክ ሲነግረው በዚያ ላይ እምነቱ የጠነከረ አልነበረም። የጠነከረ አልነበረም። ለምን ይሄማ ሊሆን ይችላል? እንዳውም እሱ ራሱን ቀድሞ በመስጠት ነገሮችን የሚያስተካክል እየመሰለ ይሰማው ነበረ። አይገርምም? እየቀደመ እየተገኘ እሱ ነገሮች የሚስተካከሉ ይመስለው ነበረ። ነገር ግን ነገሮች በሰው ሳይሆን የሚስተካከሉ በማን ነው? በጌታ አይደለ? በጌታ ነው። እና ጌታ መሆኑን ደግሞ ካለማወቁ አንጻር ነው ጴጥሮስ በራሱ ጉልበት በራሱ ባለው ያለውን information መሰረት አድርጎ ነገሮችን አስተካክላለሁ ብሎ የሚያስበው። ነገር ግን የሚስተካከል ሁሉ ነገር በእግዚአብሔር አለመሆኑን አልተረዳም ነበር። መሆኑን አልተረዳም። አንድ ይህ ሐሳቡ ከቅዱስ ጴጥሮስ እንዲጠፋለት እንዲሁ ደግሞ ዮሐንስና ያዕቆብ በመጽሐፍ ቅዱስ ላይ ስታነቡት እናትየይቱ የተሻለ መሪ ነው የሚሆን ብላ አምና ስለነበረ እባክህ እንግዲህ በእስራኤል ላይ እኒህ አይሁዶች በጣም አስቸግረውናል፣ ማን ነው ሮማውያን አስቸግረውናል። ሮማውያንም ሆነ የጲላጦስ አገዛዝ በአንተ ከተቀየረና በአንተ ከተተካ እነዚህ ወንድማማች ናቸው ያዕቆብና ዮሐንስ፣ እነዚህን ሁለቱን ወንድማማች እንድትሾምልኝ ብላ አቅርባ ነበር። እንዲሾምላቸው ጠቅላይ ሚኒስተር እንደዚህ ወይም አምባሳደር ምናምን ሆነው እንዲሾሙላት ስልጣን እንዲያገኙ ፈልጋ አቅርባቸው ነበር ለጌታ። እና የምትለምኑትን የማታውቁ ነው ያላቸው ጌታ። የምትለምኑትን የማታውቁ እናንተ። ምክንያቱም ጌታ ስለ ምድራዊ ነገር አይደለም የመጣ። ጌታ የመጣው በሰይጣን የወደቀውን የሰው ልጅ ሕይወት ከእግዚአብሔር የተለየውንና ከእግዚአብሔር ርቆ ያለውን የእግዚአብሔር ልጅ እንደገና መልሶ ሕይወት እንዲኖረው የማድረግ ተግባሩ ነው። ራሱን መስዋዕት አድርጎ ሰጥቶ የሰው ልጅ ለዘላለም በዘላለማዊ ሕይወት ጸንተው እንዲኖሩ ለማድረግ ነው የመጣ። ስለዚህ እነዚህ ሰዎች ይሄ ምድራዊ ሐሳብ በብዛት አይምሯቸው ውስጥ ስላለ እዚህ ተራራ ሌሎችን ትቶ እነሱን መርጦ ይዟቸው ወጣ። ይዟቸው ከወጣ በኋላ በተራራ ላይ ምን ሆነ ነው የሚለው? ብርሃነ መለኮቱን አሳያቸው። ተለወጠ ጌታ። ፊቱ ምን ሆነ? ተለወጠ። ፊቱ ብቻ ነው የተለወጠው? ልብሱ ተለወጠ። ስለ ልብሱ ተለወጠ፣ ፊቱ ተለወጠ። እንደገና ደግሞ ደመናም ደግሞ ምን በደመና ውስጥ ሆኖ ምን ሆነ? የምወደው ልጄ ይሄ ነው የሚል ድምፅም ከሰማይ መጣ። እንደገና ደግሞ ምን ሆነ? ሙሴ ሞቷል። ከስንት ሺህ ዓመት በፊት የሞተ ነው ሙሴ። ኤልያስም ከስንት ዓመት በፊት አርጓል። ኤልያስን ካረገበት ሙሴንም ደግሞ ከሞተበት አምጥቶ ምን አደረጋቸው? አሳያቸው። እና ግን እዚያ ተራራም ላይ እንኳ ወስዷቸው ይዟቸው ወጥቶ ምንድን ነበር የሚያስቡት እነሱ? እነሱ የሚያስቡት እንደውም ጴጥሮስ ምን አለ? Wow ይሄ ቦታ ሲያምራል፣ ይሄ ቦታ በጣም ያምራል አለ። ምን እንሆንበት አለ? ምን አለ? ለኤልያስም ለሙሴም አንዳንድ ዳስ ሰርቶ ለእኛም ደግሞ አንድ የሆነ ጥሩ ቤት ሰርተን መኖር በዚህ በጣም ደስ ይላል አለ። አረ ጴጥሮስ እንደዚህ አይደለም ነገሩ አለ። ነገሩ እንደዚህ አይደለም ብሎ ደመና መጥቶ ሲጋረዳቸው ምን ሆኑ? ፈሩ። ብርሃነ መለኮቱ ሲገለጥ ማየት አልቻሉም፣ ማየት አልቻሉም። ስለዚህ እነዚህ ይህንን ያደረገው ምንድን ነው? ዋናው ትልቁ ስታስቡት የሰውን ልጅ ስጋዊ ሐሳብ፣ ምድራዊ ሐሳብ እውነተኛውን ነገር አሻግሮ እንዳያሳየው ያደርጋል። ይገርማችኋል፣ የማድረግ ኃይል አለ። አሁን ቅዱስ ጴጥሮስንም ሌሎችንም እዚያ መጥተው ቦታ የሚመርጡበትና እዚህ ብንኖር መልካም ነው እያሉ የሚያስቡት ምድራዊ ሐሳብ ነው። ይሄ ስለ ሰማያዊ ምስጢር፣ ስለ ሰማያዊ መለኮት፣ ስለ ሰማያዊ አኗኗር ነው ጌታ ሊገልጥላቸው የፈለገ። ሰማይና ምድርን የፈጠረ መሆኑን ሁሉን ቻይ መሆኑን ነው ያሳያቸው። ሙሴን ከሞተበት ኤልያስን ካረገበት አምጥቶ ማሳየት ለማንም የሚቻለው አይደለም። ለሰው ልጅ ለአምላክ ብቻ ነው ይሄ የሚቻለው። እና አምላክነቱን እንዲረዱ ነው ያደርግ። ግን በዚህ ውስጥ ሆኖ ተራራም ላይ እንኳ ወጥተው ሐሳባቸው የክርስቶስን ነገር እንዲያዩ ሳይሆን አሁንም ስለ ምድራዊ ሕይወታቸው ነበር የሚያስቡት። አስቡትማ ወገኖች፣ ምድራዊ ሕይወት ጽድቅ የሆነውን እውነት የሆነውን ፍቅር የሆነውን ነገር አሻግረን እንዳናይ ያደርገናል። በተለይ በዚህ ዘመን ክርስትናችን በጣም እየመነመነ፣ በጣም እየቀጨጨ፣ በጣም እየሳሳ የመጣበት ጊዜና ዘመን ነው። ጥላቻዎች፣ መለያየቶች፣ መነታረኮች፣ አንዱን ወሽቶ አንዱን ዋሽቶ በውሸት መክሰሱ፣ ማታለሉ፣ ይህ ሁሉ የበዛበት ጊዜና ዘመን ላይ ነው። ምክንያቱም ክርስትናችን በጣም እያነሰ ከማነሱም ውጭ ደግሞ እኛም ላይ ያለን እምነት ቀጯል፣ ሳስቷል። እንደገና ደግሞ ሃይማኖታችንም አንድ አይነት አሰራርና ወጥ የሆነ አስተዳደር ኑሮት እንዳይሰፋና ትውልድ እንዳይተላለፈው የመሆኑ ነገር በጣም ከባድ እየሆነ የመጣበት ጊዜና ዘመን ነው እንደምታውቁት። ይህ የሆነበት ምንድን ነው? ሰው ምድራዊ ሐሳብን አብዝቶ ስለሚያስብ ነው። ምድራዊ ሐሳብን ሲያይ ደግሞ መንፈሳዊ የሆነ ነገር አይታየውም። ሰው ስለ ገንዘብ ካሰበ፣ ሰው ስለ ገንዘብ ካሰበ፣ ሰው ስለ ዓለም ስለ ቁሳቁሱ ካሰበ፣ ሰው ስላለው ነገር ካሰበ፣ ሰው ስለ ስልጣን ካሰበ፣ ሰው ስለተለያየ ነገር ማሰብ ከቻለ፣ ስለ ምድራዊ ነገር ካሰበ እንዴት አድርጎ ነው ጽድቅንና የጽድቅን ነገር አሻግሮ ሊያይ የሚችል? ሐዋርያት የሆኑት ይህንን ነበር። ሐዋርያት የሆኑት አሻግረው ማየት አልቻሉም። የክርስቶስን ነገር መለኮታዊውን ነገር አምላክ መሆኑን ማየት በጣም ከብዷቸው ነበር። ለምንድን ነው? በዚያን ወቅት የነበረው የኑሮው ወይም ደግሞ የነበራቸው የራሳቸው የሆነ ያልጠነከረ መንፈስ በውስጣቸው ስለነበረ ነው። ወገኖች ዛሬም እኛ ዛሬ መንፈሳዊ ነገር ለማየት ወይም ደግሞ የጽድቅን ነገር ለመስራት ከውስጣችን ያለውን ስጋዊ ነገር መቀነስ ካልቻል ሁልጊዜ ይሸፍነናል፣ እንዳናይ ያደርገናል፣ እንዳናይ ያደርገናል።
ዛሬ በዘመናችን ስለ አንድ ሰው ሲነገረንና ስለ አንድ ሰው ሲወራልን፣ ስለ አንድ አጀንዳ ሲነገረን ያንን ነገር እንኳ እንዳለ በሙሉ ነው የምንቀበለው እንጂ እስቲ ምን ይሆን ይሆን ብለን መመርመር እንኳ የማንችልበት ዘመን ነው። እከሌ ነግሮኛል ብለን እንደ ቁም ነገር ያላየነውን ስለነገረን ብቻ ስለነገረችን ብቻ ይዘው ወሬ የሚባዛበት ዘመን ላይ ነው። የሚባዛበት ዘመን ላይ ነው። እውነቱ የት ላይ ነው ብሎ የሰው ልጅ መመርመር ያልቻለበት ዘመን ነው። ስለዚህ እውነቱን እንድንመረምር ደግሞ የሚረዳን፣ እውነተኛውን ነገር እንድናገኝ የሚረዳን፣ በሚጠቅመንን ነገር እንድናገኝ የሚረዳን እዚህ ቦታ ላይ መጥተን እግዚአብሔርን ስናመልክ ነው። ይገርማቸዋል። እግዚአብሔርን ስናመልክ ነው። ለምሳሌ ቅዱስ እስጢፋኖስ፣ ሰማዕቱ ቅዱስ እስጢፋኖስ ያስተምር ነበር፣ ወንጌል ይሰብክ ነበር። በሚሰብክበት ጊዜ በክፉዎች ሰዎች ወይም ደግሞ ምድራዊ ሐሳብ በተሞሉ ሰዎች ዘንድ የእግዚአብሔርን ነገር ማየት ባቃታቸው ሰዎች መካከል እየተገኘ ይሰብክ ያስተምር ነበር። ስለዚህ በብዛት እነዚያ ሁሉ ይቃወሙት ነበር። ምዕራፍ 6ን አንብቡት። የሐዋርያት ሥራ ምዕራፍ 6። ይቃወሙ ስለነበረ ነገር ግን ሐሳባቸው ምድራዊ ስለሆነ የእሱ ሐሳብ ደግሞ ሰማያዊ ስለሆነ ማሸነፍ አልቻሉም። እስጢፋኖስ የእሱ ሐሳብ ሰማያዊው ነው፣ የሰዎች ሐሳብ ምድራዊ ነው። ምድራዊው ነገር ሰማያዊውን ነገር አያሸንፈው። ምድራዊ ሐሳብ መንፈሳዊውን ነገር አያሸንፈው። ጽድቅ የሆነውን ነገር ሊያበላሸው አይችልም። ስለዚህ እስጢፋኖስ መቃወም አቃታቸው ይላል። የእግዚአብሔር መንፈስ የሞላበት ሰው ስለሆነ እሱን መቃወም አልቻሉም ይላል። ይገርማቸዋል። ሊቃወሙት አልቻሉም። ከዚያ በኋላ በሸንጎ ቀርቦ እሸንጎ ላይ ምዕራፍ 6 የመጨረሻውን ቁጥር አንብቡት። የሐዋርያት ሥራ ምዕራፍ 6 የመጨረሻው ቁጥር። በሸንጎ ቀርቦ ሲከሱት ምን ይሆን? እነዚያ ሰዎች ሁሉ ምን ያዩት ነበር? ፊቱ እንደ ብርሃን እየሆነ ብርሃን ሆኖ ውስጡ ይታይ ነበረ። በሰዎች ፊት ብርሃን ሞልቶ ይታይ ነበር። ብርሃን ሆኖ ያዩት ነበር። ስለዚህ በእግዚአብሔር በዚህ ቦታ ላይ መጥተን መጽሐፍ ቅዱስ ስናጠና፣ ቅዳሴውን ስንማር፣ በደብረ ታቦር ላይ የተገለጠውን አምላክ በእውነት በፍቅር ስናመልከው እኛ በሰዎች መካከል ለምንናገረው ነገርና ለምንመሰክረው ምስክርነት እውነተኛ ነገር ከሆነ የሰዎችን ሕይወት የሚለውጥ ይሆናል። እነዚያ ክፉ የሆኑ ሰዎች እስጢፋኖስን በሚያዩት ጊዜ ብርሃን እየሞላበት ነበር የሚያዩት በሸንጎ ውስጥ። ይህ ምን ስለሆነ ነው? የእግዚአብሔር መንፈስ ያደረበት ሰው ስለሆነ፣ የእግዚአብሔር መንፈስ ያደረበት ሰው። ስለዚህ ሙሴም ራሱ በደብረ ሲና ላይ በተራራ ላይ ሆኖ ታቦቱን ይዞ ሲወጣ፣ ታቦቱን ይዞ ሲወርድ፣ ምዕራፍ 34 አንብቡ ዘጸአት፣ ይዞ ሲወርድ ህዝቡ ሲያዩ ብርሃን ሞልቶ ፊቱን ማየት አልቻሉም። ፊቱን ማየት አልቻሉም። ለምንድን ነው የሆነ? እግዚአብሔር ጋር ስለሚገናኘን። እግዚአብሔር ጋር ከተገናኘን፣ እግዚአብሔር ጋር ከኖር ስለ እውነት ለመናገር ሞገስ እናገኛለን፣ ጸጋ እናገኛለን። የምንናገረው ነገር ሁሉ በሰዎች ዘንድ ተቀባይነት ይኖረዋል። እውነትን መሰረት አድርጎ የመናገር ችሎታ፣ አቅም፣ ጉልበት ይኖረናል። በፍቅር የመኖር አቅማችን ጉልበታችን የሰፋ ይሆናል። የደከሙትን ሰዎች፣ ደካማ የሚባሉትን ሰዎች ወይም ደግሞ ክፉ ናቸው የሚባሉትን ሰዎች ሐሳብ የመሸከሙ ኃይልና ጉልበት ይኖረናል ክርስቶስ ጋር ጠበቀ ግንኙነት ሲኖረን። ስለዚህ ብርሃነ መለኮቱን የገለጠልን እኛ እንድንማርበት ያደረገን ምድራዊ ሐሳባችን ትተን ማምላካዊ መለኮታዊ የሆነውን ክርስቶስን እያየን እንድንኖር ነው ማለት ነው። ስለዚህ ያስተማረን የመከረን አምላክ ክብር ምስጋና ለእርሱ ይሁን። እግዚአብሔር ከእናንተ ጋር ይሁን። የሰጣችሁትን ስጦታ ሁሉ እግዚአብሔር በብሩህ ገጽ ይቀበልላችሁ። የዛሬ ዓመት ደግሞ ጠብቆ በሰላም ያድርሰን። እግዚአብሔር።